እና እናንተ ደግሞ እኔ እንዳልኩት ሁሉ አደረጋችሁት። ሶፊ ደግሞ እኔ ይቅርታ በእኔ በኩል ያጠፋሁት ነገር ካለ
ሶፊያ ተገኘች ማለት እኔ የተሳልኩት ስለታለኝ እጅ ያስገባለሁኝ የእሱን ጭንቀት እያየሁት ስለሆነ ማለት ነው። መጨናነቅ እንደዚህ ስለሌለበት።
አለቅም ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንድታደርጉኝ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛውም ደግሞ ወዳችሁ ፈቅዳችሁ ሳሰለችሁ ቤታችሁ ሳልመጣ እየመጣችሁ ለምታዩልኝ እህቶቼ ክበሩልኝ። ከዚህ በመቀጠል ወደ ማሪናና ሶፊ ቶፊቅ ስመጣ ቡጥቡጡ እየከረረ ነው ያለ። እውነት እውነት በጣም ያሳዝናል። እያየን ያለነው ነገር ቶፊቅ የእጅን ያገኘው እየፈረድኩብህ ሳይሆን ራስ ባደረግከው ነው። ራስ እያለቀስክ ያለው በማልቀስ ደግሞ ደስ ብሎ ሳይሆን ትክክል አልነበረም። ያደረግከው ነገር ጥሩ አልነበረም። የሁለት ሰው ህይወት ነው እየበጠበጥክ ያለው። አንደኛ የራስህን ህይወት ሚስትህን አታል፣ ሁለተኛ ደግሞ ማሪና የራሷ ህይወት እንደነበራት ታውቃለህ። የኔም ህይወት እኮ ችግር ላይ ነው ያለ ብላለች ማሪና። ወጥታ ተናግራ ነበር፣ ቪዲዮ ሰርታለች። ቪዲዮ ካላያችሁ ገብታችሁ ማየት ትችላላችሁ። ሲጀመር ማሪና ጋር ሄደን የምንሳደበው እህቶቼ ትክክል አይደለንም። ምክንያቱም እቺ ልጅ መሰደብ የለባትም በአሁኑ ቪዲዮዋ ማለት ነው። የምታውቀው ነገር የለም። ወለደች፣ ልጠይቃት ሄደ። ከዛም በኋላ ያለው ነገር ተከሰተ ማለት ነው። መድገም አልፈልግም፣ ሁላችሁም ስላያችሁ ማለት ነው። ስለዚህ እሷ የምታውቀው ነገር የለም። እሷ ቪዲዮ ስር ሄዳችሁ በጣም ብዙ ስድብ የተሳደባችሁ አላችሁ። ከዛ ቪዲዮን እንደዘጋች እየተናገረች ነው ያለችው፣ comment ኡን እንደዘጋች ማለት ነው። አንዳንዴ አንድ ነገር ስንናገር ስንወስንም አንዳንድ ነገር ስንጽፍም ቆም ብለን ብናስብ፣ እናንተ ብትሆኑ ምን ታረጋላችሁ? አንድ ጓደኛችሁ ወይ ደግሞ የጓደኛ ጓደኛችሁ ስማችሁን ተነቅሶ መጥቶ ባሳያችሁ ምን ታረጋላችሁ? በማሪና የፈረዳችሁ ብሎ ማለት ነው። ሲጀመር እሷም እኮ እዛ ጋር ህይወት አላት። ባሏ ደስተኛ ላይሆን ይችላል። ደግሞ አይሆንም። ማንም ወንድ ሚስቱ ስም ተነቅሶ ስታይ ደስተኛ አይሆንም። ባይናገርም ጥሩ ስሜት አይኖረውም። ስለዚህ ቆም ብለን እናስብ ለሷ ማለት ነው። መሳደብ ብቻ ሳይሆን አንዳንዴ አንዳንዴ ደግሞ በድሮ አካሄዷ በድሮ አካሆኗ አይታችሁ ባሰድቧት ጥሩ ነው። አሁን ከብዳለች፣ ወልዳለች፣ የትዳር የልጅ እናት ናት። ስለዚህ ሴት እንደ ሴት እንደዛ የወረደ ስድብ ስትሰድቧት እውነት በጣም ነው እኔ የተሰማኝ ማለት ነው። እውነት ለመናገር ተሆነ መሰዳደብ ለምን በቃ አንድ ሰው የሆነ እሷ አሁን ጥፋቱን አጥፍታ ቦን አጠገቡ ሆና ብታስነቅሰው ቦን ከእናንተ በላይ እኔ ራሱ ያዙኝ ልቀቁኝ ዘራፉን ባከረዩ ምለው እኔ ነበርኩ። ግን እቺ ልጅ በቦታው የለችም። ባህር ዳር ላይ እንዳለው ራሱ አላቅም ብላለች። ወደ አዲስ አበባ እንዲሄድ ነው የማውቀው። ከዛም በኋላ ለልደቴ surprise አደረገኝ። እስቲ እኔ ምን ላድርግ፣ ምን አድርጊ ነው የምትሉኝ? ለምንድን ነው የምሰደበው? እኔ በማላውቀው የተነቀሰ ብላ ሶፊን ይቅርታ ጠይቃለች። ከአንዴ ሁለቴ ማለት ነው። ይቅርታ መቀበል ያለባት ሶፊ የራሷ ምክንያት ነው። ደግሞ እሷ አላጠፋችም፣ እሱ ነው ቶፊቅን ነው መቀጥቀጥ ያለባት፣ መቀጥቀጥም ካለባት ማለት ነው። ይኸው እየቀጣች ነው ያለችው። ትላንትና እሷ ፍለጋ ሄዶ ነበረ ቶፊቅ ጓደኛዋ ጋር። ጓደኛዋ ግን በጣም ነው የተመቸችኝ። በዚህ ሰዓት እንደዚህ አይነት ጓደኛ ለሁላችሁም ይስጣችሁ ማለት ነው። እኔ ሳለችኝ እግዚአብሔር ይመስገን። ለሁላችሁም ይስጣችሁ እንደዚህ አይነት ጀግና ጓደኛ ማለት ነው። የዛሬ ጓደኛ በጀዙር ና በቃ አስማማቸዋለሁ ምናምን ብላ ትጨርስና ልክ ስመጣ አትንደረደርም፣ አስገብታ ታስማማቸው ነበር። እቺ ግን ጀግና ሴት ናት። እውነት በጣም ነው ያደነኳት ማለት ነው። ምክንያቱም በጣም ሽንጧን ገትራ ነበር ስትከራከረ የነበረ። ምክንያቱም ጓደኛ ማለት እንዲህ ነው። በቃ በወደቀ ሰዓት፣ በተቸገረ ሰዓት፣ በተከፋ ሰዓት አይዞሽ እኔ ያለሁልሽ ጓደኛ የምል ጓደኛ እውነት እኔ በጣም ነው ያስቀኑኝ። የእሷ ጓደኛ በጣም ነው የደላችኝ እና ስለዚህ ጓደኛው ትክክል ላይ የሰራችው፣ ምክንያቱም እሱ የሰራው ነገር መቼም ይቅር የማይባል ነገር ነው። ምክንያቱም ይቺ ልጅ ሁሌ እጁ ስታስታጥብ የሆነ አቅፏ ስተኛ የዚህ ልጅ ስም እያየች ምናምን እንደሚያሰራ ታውቃላችሁ። ይሄ ከባድ ነው የሚሆንባት ሶፊ። አሁንም መታ አብራ ብትኖር እንድለያዩ አልፈልግም።
አብሮ ብኖሩ ደስተኛ ነኝ እውነት ለመናገር ተሆነ ግን ስሟን ሁሌ እጁ ላይ እያየች ምናል ውስጧ እንደሚቀስል እንደሚቆስል ምናል ውስጧ እንደሚያር ከባድ ነው ብዬ አስባለሁ። ያጠፋው ጥፋት እንዳለ ሆኖ ግን አንድ እድል ስጪኝ ብሎ ይሄንን ሚዲያ ላይ ወጥቶ አይኑ ደም እስከሚመስል ድረስ እያለቀሰ ስለሆነ ሶፊዬ አንድ እድል ብትሰጪው ይቅር ብትይው ይቅር ባይ መቼም ይቅርታ ሁላችንም አጥፍተን ነው ይቅርታ በይቅርታ እየታደስን ነው የምንመጣና ስለዚህ ለአንዴ ይቅርታ አርገሽለት ሁሉንም ረስተሽ መቼም መርሳታችንም እጁ ላይ እያየሽ መቼም ይረሳል ብዬ አላስብም። እንደራሴ ይቅርታ አርገሽለት የድሮ ፍቅራችሁን ብትመልሱ ደስ ይለኛል በበኩሌ። ጓደኛሽ ግን ከልቧ ጓደኛ ነች። እንደዚህ አይነት ጓደኛ ይስጠን በሉ እናንተ። የጥቅም ጓደኛ ሲሆን በቃ የልብ ጓደኛ፣ እንደዚህ አይነት ጓደኛ ይስጠን ለችግራችን፣ ለመከራችን፣ በከፋ ሰዓት አይዞሽ አለውልሽ የምትል ጓደኛ ይስጠን። የሶፊን አይነት ጓደኛ ያድለን ማለት ነው። እንደዛ እግሯን ይዞ ሲያለቅስ ራሱ ነው ታስገባዋለች፣ በቃ ታስማማችኋለች። ወይኔ ደስ ስል ቶፊቅ ራሱ እንዲህ የቅርታ ልብ ኖሮት እንዲህ በቃ ምናል እንደተጎዳ ያሳይ ነበር እዛ ጋር ማለት ነው። እና ስለዚህ ጓደኛን አድንቄያታለሁ። አስማምተሻቸው ቁጭ አርገሽ እንደትልቅ ሰው ሁለቱን መገናኝተሽ ጓደኛውም ተስያለሁ እያለ ነበር። እሱም ስለቱን እንዲያስገባ ያለው ነገር አቀራርባችሁ ብታስማሙ ደስ ይላል፣ አንዴና ለመጨረሻ ማለት ነው። ነገር ግን ይሄ ሁሉ ስቃይና ይሄ ሁሉ ለቅሶ ይሄ ሁሉ አንተ ባጠፋው ነው እየተቀጣህ ያለው። ስለዚህ ሶፊም ደግሞ ተሰብራለች፣ ተጎድታለች። ማንም ሴት በራሷ ላይ እንድደረግ ማረገውን ነገር ማትፈልገውን ነገር አርገባታል። በጣም ትዕግስተኛ ሴት ናት ሶፊ። ከአንዴም ሁለቴ ሶስቴ እሷ ከኢትዮጵያ ውጭ ባለች ሰዓት የምታረገው ነገር እኔ ሶፊን ቦን ኖሮ አልቀበልም ሆነ ለመናገር ተሆነና ስራ ነው ብላ ለወደፊት ህይወቷ ለትዳሯ የተሻለ ኑሮ ለመኖር ነው ያን ሁሉ ትታ ስትኖር የነበረ ከአንተ ጋር። አንተ ደግሞ የእሷ ስሜት እንደ ንቀት አሰብከው። አንዳንዴ ወንዶች የሆነ እያለፉ ሴቶች አብሯቸው ሲኖሩ ወንዶች በቃ ምንም እንደማታውቅ ነው የሚቆጥሯችሁ። ያላገባችሁ እህቶች በደንብ አዳምጦችን ቃል ማለት ነው። ከመጀመሪያው የሆነ ነገር ስከሰት ኮትኩታችሁ ማስተካከል ያለባችሁ እንጂ እያለፋችሁ እያለፋችሁ ስትመጡ የባሰ እስከ መለያየት ድረስ ትደርሳላችሁ። ስለዚህ ከመጀመሪያው የሆነ ነገር ስከሰት እዛ ላይ no ብላችሁ ቆማችሁ መስመር ማሳዝ አለባችሁ። አሁን ውብዬን በጣም ነው ማደንቃት፣ በእሷ ርዕስም ባልመጣ ማለት ነው። ሰሞኑን የሆነ ነገር ተከሰተ፣ አስቀመጠች። ልሸፋፈን ሲሆን አይሸፋፈንም እውነቱ ይውጣ ብላ እየተናገረች ነበርና በጣም ነው ያደነኳት ውብዬ ማለት ነው። እንዲህ ካልሆነ ከስር መሰረቱ የሆነ ነገር ካልቀጣችሁ ነገ በህይወታችሁ ገብቶ በጣም ብዙ በጣም ብዙ ከምትወዱ ከምታፈቅሩ ሰው እንደምትለያዩ በእርግጠኝነት ነው የምነግራችሁ። ምክንያቱም እኔ ስለደረሰብኝ ማለት ነው። ስለዚህ አሁን ወደ ቶፊቅና ወደ ማሪና ቤተሰብ ስመጣ ቶፊቅ ትክክል አልሰራም። ማሪና ደግሞ በዚህ መወቀስ የለባትም። አትቀጥቅጧት፣ አትውቀሷት ማለት ነው። እውነትን ይዘን እንጓዝ። መቀጥቀጥም ካለበት ቶፊቅ ይቀጥቀጥ ይወገድ ማለት ነው። በእርግጥ ስንቀጠቅጥ እኛ ንጹህ ፍጹም ሆነን አይደለም፣ ግን ጥፋት ጥፋት እንደሆነ መናገር አጽያት አይደለም። ውድ ቤተሰቦቼ የሶፊን ጓደኛ በጣም ነው ያደነኩሽ። በጣም ልዩ ሴት ነሽ። በጣም ጀግና ጓደኛ ነሽ። በርቺ ማለት ነው። በርቺና ደግሞ አለያያቸው ሳይሆን አስማሚያቸው ያለው ነገር አስተካክሎ እሱም ትዳሩን አክብሮ ይኑር ማለት ነው። ወዲህ ወደ ሳይል ማለት ነው። ለሚስት ከምንም በላይ ከስራው ልክ ዋና ለሚስቱ ነው ጊዜ መስጠት ያለበት። ጊዜ ይስጣት። ያለውን ነገር ቁጭ ብሎ በወንበር ዙሪያ ይነጋገሩ፣ ያስተካክሉ ነው የምላችሁ ውድ ቤተሰቦቼ። ሶፊዬ በጣም አሳዝናኛለች፣ ማሪናም አሳዝናኛለች። ማሪናም የራሷ ህይወት እዛ ጋ ቅር እንዳለው ባልየው ቪዲዮ ላይ እንደተናገረች እኔም እኮ የራሴ ህይወት አለኝ፣ እኔም እኮ ብዙ ነገር እያደረሰብኝ ነው ይሄ ታቶ እያለች ነው ልጅ አብራርተን ባትናገርና። ስለዚህ ውድ ቤተሰቦቼ የዛሬ ቪዲዮዬ ይህንን ይመስላል። እናንተስ እስቲ ምን ትላላችሁ? Comment ላይ አስቀምጡልኝ። ውድ ቤተሰቦቼ ከተመቻችሁ share፣ like፣ subscribe እንድታረጉ እንድታበረታቱ እኔም ደግሞ እየገባው እመልሳለሁ ማለት ነው። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። መልካም የስራ ቀን ይሆንላችሁ። Bye bye ብያለሁ።